فقلت لا أستأذن فيها رسول الله صلى الله عليه وسلم መልእክተኛውን ፍቃድ ያልጠይቃቸውም። وما يدريني ምን አሳወቀኝ፣ ماذا يقول رسول الله ምን እንደሚሉ صلى الله عليه وسلم መልእክተኛው إذا استأذنته ሚስቴ ተኻርመኝ ብዬ ፈቃድ በጠየቅኳቸው ጊዜ ምን እንደሚሉ ምን አውቃለሁ እኔ። وأنا رجل شاب ነኝ፣ እኔ ወጣት ወንድ ነኝ። ከዓብ ብኑ ማሊክ أبشر ይላል አለ። ከዓብ ብኑ ማሊክ أبشر ይላል አለ። በጩኸት ጋራው ላይ ወጥቶ ለማሰማት ነው። በቃ ያው ሮጦ እዛ እስከሚደርስ ድረስ በድምፁ ድምፁን አስቀድሞ በስርዓት እንዲደርሰው ለማስደሰት ነው። ነዘዕቱ ለሁ ተውበየ ፈከሰውቱሁማ ኢያሁ ቢቢሻረቲሂ። ያስቀረው ምንድነው? ማ ፈዐለ ከዕብ ብኑ ማሊክ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ሐበሳሁ ቡርዳሁ ወነዘሩ ፊ እጥፋ አዲስ ልብስ ለብሶ እሷን እያጣፋ ሽንጥና ሽንጥ ማያት ነው ያስቀረው ብለዋል ነበር አይደል? ያ ረሱላላህ ሰለላሁ ዐለይሂ ወሰለም ኢነላህ ተዓላ ኢነማ አንጃኒ ቢስድቅ አላህ ነጃ ያወጣኝ እኮ በእውነት ነው አልኳቸው አለ። አተት ረሱላላህ ሰለላሁ ዐለይሂ ወሰለም ዘንዳ መጣች። ወየ ሁብላ ሚነ ዚና ከዝሙት አርግዛ መጣች። እሷ ዝሙት ሰርታ አርግዛ መጣች ሴትየዋ። አው የضحኩ ረቡ ያ ረሱላላህ አላቸው። አላህ ይስቃል እንዴ አላህ መልእክተኛ አላቸው። ነዓም አሉት። ኢዘን ለን ነዕዲመ الخير من ربي يضحك እኔ አቡስ መስሎኝ እንጂ የሚስቅማ ከሆነ ከሚስቅ ጌታ ኸይርን አናጣም ያ ረሱላላህ አላቸው። አላሁ አክበር። الرحيم صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، أما بعد. يقول الإمام النووي عليه رحمة الله في كتابه رياض الصالحين من كلام سيد المرسلين በመባል የሚታወቀው ኪታባቸው ላይ ኢማሙ ነወዊ ይላሉ። ሪያዱ الصالحين من كلام سيد المرسلين በመባል የሚታወቀው ኪታባቸው ላይ الإمام النووي عليه رحمة الله በማለት ይገልጻሉ። ረዘም ያለ ሐዲስ ትላንትና ስንቀራው የነበረ ሐዲስ ነው፣ ወይም ትላንትና የጀመርነው ሐዲስ ነበረ። እሱ ሐዲስ ከዕብ ብኑ ማሊክ በመባል የሚታወቅ የሆነ ነው። ከዕብ ብኑ ማሊክ ሐዲስ፣ ከዕብ ብኑ ማሊክ ሐዲስ ነው። እሱ ትላንትና ጀምረንለት ነው ያቆምነው። ምን በሚል ላይ ነው ያቆምነው? فبين أنا في السوق اجتنبنا الناس أو قال تغيروا لنا حتى تنكرت لي الأرض استكان وقعد في وأما إلى آخره طوفوا فإذا أقبلت على نظر إلي إلى آخره حتى تسورت أنشدك بالله توليت حتى تسور فبينها تكل ከዕብ ብኑ ማሊክ ሐዲስ ትላንት ጀምረነው ነው ያቆምነው። ከዕብ ብኑ ማሊክ ይላል فبين أنا أمشي እኔ እየሄድኩ እያለሁ አለ። فبين أنا እኔ እንዳለሁኝ أمشي የምሄድ ሆኜ እንዳለሁ في سوق المدينة በመዲና ገበያ ውስጥ እየሄድኩ እንዳለሁኝ إذا نبطي ነበጢይ ገበሬ አየሁ አለ። نبطي أهل الشام ከሻም አገር የሆነ ገበሬ ነበጢ ፈላህ ገበሬ ነው ነበጢ የሚባለው። ለምን ነበጢ ከብሎ ከባለ لأنه يستنبط الماء يستخرجه ውሃን ቆፍሮ ከጉድጓድ ስለሚያወጣ ነበጢ ከብሎ የተጠራበት ምክንያቱ ያ ነው። እና የሻም ሀገር ገበሬን አገኘሁ አለ። እንትን ኢዛ ነበጥዩን ገበሬ من نبط أهل الشام ከሻም ከሆኑ ገበሬዎች አንድ ገበሬ ممن قدم بالطعام ምግብ ይዞ የመጣ የሆነ ممن قدم ያመጣ የሆነ بالطعام ምግብ ከሻም ወዴት ወደ መዲና። ለምን يبيعه بالمدينة መዲና ሊሸጠው ምግብ ይዞ የመጣ የሆነ ገበሬ يقول ይላል አለ። ምን ይላል? من يدل على كعب بن مالك ከዕብ ብኑ ማሊክን የሚያሳይ ወይም የሚያመላክት ማን ነው? ከዕብ ብኑ ማሊክን የሚያሳየኝ ወይም የሚያመላክተኝ ማን ነው ሲል ይናገራል። يدل على كعب بن مالك فطفق الناس يشيرون له إلي ሰዎች ወደኔ የሚያመላክቱ ሆኑ። طفق أنه شرع الناس يشيرون له إلي ወደኔ የሚያመላክቱ ሆኑ ሰዎች እጃቸውን ያነው ያነው እያሉ ኢሻራ ጥቆማ። حتى جاءني እስከመጣኝ ድረስ ያ ሰውዬ فدفع إلي كتابا من ملك غسان ከገሳን አገር ንጉስ ደብዳቤ ሰጠኝ አለ። دفع إلي ወደኔ ሰጠኝ كتابا من ملك غسان። شوف የመጣለት ደብዳቤ ተንጉስ ነው፣ ታገር ንጉስ። ከዕብ ብኑ ማሊክ ንጉስ አይደለም። ነገሮችን ለማባባስና መካከላቸው ለማቃቃር ወይም ለማጣላት ጥላት ስራ አይፈታም። የነብዩን ሰለላሁ ዐለይሂ ወሰለም ሷሃቦች ከነብዩ ጋር ለማጣላት ያው ታኮረፉትማ ጊዜ ውስጣቸው ለመግቢያ መንገድ ያገኘን ነው ነገሩ። ደብዳቤ ተመንግስት ተገሳን አገር መንግስት ለከዕብ ብኑ ማሊክ ተሰጠ። ወኩንቱ ካቲበን እኔ ደግሞ ጸሐፊ ነበርኩ አለ። ፈቀረአቱሁ አነበብኩት አለ። ፈኢዛ ፊህ አማ ባዕድ ይላል ውስጡ ኹጥባ ተቀራ በኋላ አማ ባዕድ ይላል። ፈኢነሁ ቀድ በለገና እነሆ እኛ ዘንድ ደርሶናል በቁርጥ እነ ሷሂበከ ቀድ ጀፋከ ጓደኛ እንዲያኮረፈክ ጀፋክ ማዕናሁ አብዓደከ ወሀጀረከ ወተረከከ ሊሃሊክ ብቻህን እንደተወክ እንዲያኮረፈክ ሰምተናል ደርሶናል። ወለም የጀዐልከ አላሁ ቢዳሪ ሀዋኒን በወራዳ ሀገር አላደረገህም። መዲና ክብር ያላት ሀገር ነች። ወራዳ ሀገር ብኮን ኖሮ አገሩ ወራዳ የታባቱን ውስጥ ትባላለህ ነው። ክብር ሀገር ላይ ነው ያለኸው። ወላ መድያዓትን የሰው ሀቅ የሚጣልበትም አገር ላይ አላደረገህም አላህ። መዲያ የሚጣልም ቦታ አላደረገህም። መዲያ ሀቅ የሚጣል አይደለም ነው፣ የምትጣልበት ሀገር አይደለህም ነው። ስለዚህ ፈልሐቅ ቢና ንዋሲክ ና ወደኛ ንዋሲክ እንረዳሃለን። ሙዋሳ ብሎ ማለት معنى ذلك መተባበር እንተባበረሃለን። አብሽራ ይዙሃል ንዋሲከ እንተባበረሃለን። فقلت አልኩ አለ حين قرأتها ባነበብኳት ጊዜ وهذه أيضا من البلاء أيضا هذه من البلاء ከበላ ነች ይህች አልኩ አለ። ኸይር የላትም ይችም أيضا አንድነታችንን ለመፈረካከስና ለማጣላት ተንኮልና ሴራ የታሰበበት እንጂ ሌላ አይደለም አልኩ አለ። فتيممت بها التنور በሷ አሰብኩ አለ። ተየመምቱ أنه قصدت ولا تيمموا الخبيث منه تنفقون እንደሚለው ተየመሙ التيمم لغة القصد ስለሆነ ተየመምቱ አሰብኩ بها በሷ التنور ምድጃን አሰብኩና እሳት ማለት ነው። فصجرتها أنه يعني አቃጠልኳ አነደርኳት አለ። حتى إذا مضت 40 من الخمسين ከ50 ሌሊት ተተኮረፍንበት 40ው ሲያልፍ አለ 10 ቀን ሲቀር ፈረጃ ሊመጣ واستلبس الوحي ወሕዩም ጸጥ ብሎ የቀረ በሆነ ጊዜ አለ إذا رسول رسول الله صلى الله عليه وسلم يأتيني ነብዩ ላይ ወህይ ሲቀር ከ50ው 40 ቀን ሲያልፍ ከሌሊቱ ጭምር ነብዩ የላኩም መልእክተኛ መጣኝ አለ እኔ ጋር። فقال إن رسول الله صلى الله عليه وسلم يأمرك أن تعتزل امرأتك መልእክተኛው ሚስትህን እንድትርቅ ያዝሃል አለኝ አለ። أن تعتزل امرأتك እንድትርቅ ያዝሃል። قلت أطلقها أم ماذا أفعل ልፍታት ወይስ ምን ላድርግ አልኩኝ አለ። قال لا بل اعتزلها فلا تقربنها አትፍታት፣ እሷ ጋር አተኛ እራቃት፣ እሷ ጋር ከመተኛ ትራቅ እንጂ ፍታ ተብለህ አትባልም አለኝ አለ። فلا تقربنها. وأرسل إلى صاحبي بمثل ذلك ለኔ በተላከው አይነት ወደ ሙራረቱ ብኑ ረቢዕና ወደ ሂላል ኢብኑ ኡመያ ተላከው አለ ይሄንን መልእክት። فقلت لامرأتي الحقي بأهلك فكوني عندهم ምክንያቱም كنت أشب القوم ብሏል እኔም ትላንትና أشهد الصلاة مع المسلمين وأمشي في السوق فلا يكلموني أحد حتى አጥር ራሱ ዘሎ የገባበት ምክንያት ወጣትነቱን ይጠቁማል። ስለዚህ ወጣት ሆኜ እኔ ጠንካራ ጉልበተኛ ሆኜ አንቺ እኔ ጋር ተቀምጠሽ እንዴት ብዬ አልችልምና ስለዚህ አንቺ ከላይ ላይ መራቅ አለብሽ፣ ቤተሰቦችሽ ጋር ሂጂ። فكوني عندهم حتى يقضي الله في هذا الأمر ስለዚህ ጉዳይ አላህ መፍትሄ እስከሚያመጣ ድረስ አልኳታል። فجاءت امرأة هلال بن أمية رسول الله صلى الله عليه وسلم የሂላል ኢብኑ ኡመያ ሚስት ነብዩ ጋር መጣች። فقالت له يا رسول الله አለች صلى الله عليه وسلم መልእክተኛው ሆይ አለች إن هلال بن أمية شيخ ضائع ሂላል ሽማግሌ ነው፣ ضائع ጠፊ የሆነ ሽማግሌ ሰው ተንከብካቢ ያስፈልገዋል፣ ሰው ያስፈልገዋል። ليس له خادم ኻዳም የለውም። فهل تكره أن أخدمه በኻዲመው ትጠላለህ አለች አልኳቸው አለቻቸው። قال لا ولكن لا يقربنك አንቺ ጋር እንዳይተኛ እንጂ በኻዲሚው ችግር የለም ሲሉ ነብዩ ሰለላሁ ዐለይሂ ወሰለም መልስ ሰጧት። فقالت إنه والله አለች እሱ እኮ በአላህ እምላለሁ አለች ይላል ሂላል ما به من حركة إلى شيء ምንም እንቅስቃሴ የለውም ወደ አንዳች ሴት ፍላጎት የለውም ነው። والله ما زال يبكي منذ كان من أمره ما كان إلى يوم هذا ነገር ከተባለ ጀምሮ ዛሬ ቀን ድረስ የሚያለቅስ ከመሆን አልተወገደም። እንግዲህ ሽማግሌ ነው ማለት ነው። ሽማግሌ ሆኖ ከዘመቻ ቀርቶ አለ ምክንያት ለምን ቀረህ ተብሎ مع أنه شيخ كبير يعني ሽማግሌ ከመሆኑ ጋር እዚህ ደረጃ ነው እንግዲህ ነገሩ ጠበቅ የሚያደርገው። እስልምና ትልቅ ሰው ነውና ፈቃድ ባይጠይቅም እለፈው አይባልም። እስልምና የሚያስፈልገውን ነገር እርምጃ ይወሰድበታል ያዘዘውን ነገር። طيب فقالت إنه والله ما به من حركة إلى شيء ووالله ما زال يبكي منذ كان من أمره ما كان إلى يوم هذا. فقال لي بعض أهلي ከፊል ቤተሰቦች አሉኝ አለ لو استأذنت رسول الله صلى الله عليه وسلم መልእክተኛውን ፍቃድ በጠየቅክ ጥሩ ነበረ። في امرأتك በሚስትክ فقد أذن لامرأة هلال بن أمية أن تخدمه ለሂላል ኢብኑ ኡመያ ሚስት ፈቅደዋል እንድታገለግለው። ስለዚህ ምን አለበት እንደው ሄደህ አንተም እንድታገለግልህ ፍቃድ ብትጠይቅ ጥሩ ነበር ብዬ ብለዋሉኝ አለ ከፊል ቤተሰቦች። فقلت لا أستأذن فيها رسول الله صلى الله عليه وسلم መልእክተኛውን ፍቃድ ያልጠይቃቸውም። وما يدريني ምን አሳወቀኝ ماذا يقول رسول الله ምን እንደሚሉ صلى الله عليه وسلم መልእክተኛው إذا استأذنته ሚስቴ ተኻርመኝ ብዬ ፍቃድ በጠየቅኳቸው ጊዜ ምን እንደሚሉ ምን አውቃለሁ እኔ። وأنا رجل شاب ነኝ እኔ ወጣት ወንድ ነኝ አልኳለ። فلبثت بذلك 10 ليال 40ና 10 50 ፈረጃ ሊመጣ ነው ማለት ነው። فكمل لنا 50 ليلة 50 ሌሊት ለኛ ሞላልን አለ። من حين نهي عن كلامنا እኛ እንደ አታናግሯቸው ተብለን ከተከለከልን ጀምረን 50 ሌሊት ሞላን። ثم صليت صلاة الفجر صباح 50 ليلة 50 ጧት የአምሳኛይቱ ጧት ንጋት ቀኑ 50 ነው፣ ሌሊቱ አለቀ ማለት ነው። ባጭሩ 50ኛው ቀኑ ተጀመረ ማለት ነው። 50 የሚኛው ሌሊቱ ግን አበቃ ማለት ነው። ፈጅርን እቤቴ ጣራ ላይ ሰግጄ አለ من بيوتنا صباح 50 ليلة على ظهر بيت من بيوتنا እኛ ቤታችን ጣራ ሶሌታው ላይ ሰገድኩ አለ። ሰግጄ فبين أنا جالس على الحال التي ذكر الله تعالى منا ስለኛ አላህ ባወሳው ባህሪ ላይ እንዳለሁኝ አለ። ምንድነው እሱ ሊመጣ ነው። قد ضاقت علي نفسي وضاقت علي الأرض بما رحبت ሰፊ ከመሆኗ ጋር መሬቷም ጨንቃኝ ነፍሴም ጠባኝ መሬቷም ጠባኝ አለ። ሰፊ ከመሆኗ ጋር መሬት ራሷን ሰዋለች፣ ራሱም ጠባዋለች። ضاقت علي نفسي እያለ ነፍሱ ተጨናንቃለች። በዛ ሁኔታ ላይ ሆኜ አለ ሰሚዕቱ ሰውተ ሷሪኺን የተጣሪ ድምጽ ሰማሁ አለ። አው ፈዓለ ሰልዕን ሰልዕ የሚባል ጋራ ላይ ወጥቶ السلع هو جبل معروف بالمدينة መዲና ከተማ ውስጥ ያለ ጋራ ነው ታዋቂ የሆነ። يقول بأعلى صوته ከፍ ባለ ድምፁ ይላል አለ يا كعب بن مالك أبشر ይላል አለ። ከዕብ ብኑ ማሊክ አብሽር ይላል አለ። በጩኸት ጋራው ላይ ወጥቶ ለማሰማት ነው። በቃ ያው ሮጦ እዛ እስከሚደርስ ድረስ በድምፁ ድምፁን አስቀድሞ በስርዓት እንዲደርሰው ለማስደሰት ነው ይላል አለ። ፈኸረርቱ ሳጅደን ስጁድ ተደፋሁ አለ። ወዐረፍቱ አነሁ ቀድ ጃአ ፈረጁን ፈረጃ በቁርጥ እንደመጣ ምክንያቱም ነብዩ መጀመሪያ ምንድን አሉት? اذهب حتى يقضي الله فيك ፍርዱን አላህ አንተን እስከሚል ድረስ أما هذا فقد صدق اذهب حتى يقضي الله فيك ነው ያሉት። ፈረጃ እንደመጣ አወቅኩ አለ። መጀመሪያም እሱ ለነብዩ ምንድን ነበር ያላቸው? ያ ረሱላላህ እኔ በሆን ኖሮ ከአንተ ሌላ የዱንያ ሰው ሆነ ጋር ተቀምጬ ነበር በነበር ኖሮ ተቆጣው ምክንያት አቅርቤ እንደምድን አውቃለሁኝ። ለምን ክርክርን ተሰጥቻለሁ፣ የማንም ሰው ሊረታኝ አይችልም። ዛሬ እውነት ብነግርህ ለጊዜው ትቆጣለህ፣ ግን إني لأرجو عقبى الله ዓቂባውን ነው የምፈልገው ብሏል። እውነት ውሸት ናግሬክ በጊዜው አንተ ብወድ አላህ ወሽቷል ብሎ አንተ ላይ አንተን እኔ ላይ እንድትጠላ ሊያደርግህ ይችላል ብሎ ተናግሮ ነበር። ያን ዓቂባ ነው እሱ እየጠበቀው ያለው እና ያው عرفت أنه قد جاء فرج فآذن رسول الله الناس። العجب የሚገርመው ነገር ከዕብ ብኑ ማሊክ ወጣት ነበር። ሶላት እሄዳለሁ فأشهد الصلاة مع المسلمين ብሏል አይደል? መስጂድ እሄዳለሁ ብሎ ነበር። የዛን ቀና እዛ ሰግዶ በነበረ እዛው ይሰማ ነበር ፈረጃውን። ግን የዛን ቀን ሱብሂ አልሄደም፣ ቤቱ ነው የሰገደው። ለምን ሳይሄድ ቀረ ቢባል للحكمة አላህ ያስቀረበት ሂክማ አለው። ምንድነው? የዛን ቀን ጠላትና ወዳጅ ማን እንዲህ የሚለይበት ቀን ነው። እሱ እዛ ነብዩ መስጂድ ውስጥ አሳወቁ ቶበት ለከዕብ ብን ማሊክ እና ለሶስቶቹ አጠቃላይ ለጓደኞቹም እንደመጣ። ያን ቀና ወደ ቤት እየበረረ ለማብሰር የሚመጣ ሰው ማን ከዕብን እንደሚወድ ማን እንደሚጠላ፣ እነዛን ሰው ማን እንደሚወድ ማን እንደሚጠላ ለነሱ ግልጽ ይሆንላቸዋል። አንዳንድ ጊዜ በላም ጥሩ ነው ይባላል። የሆነ በአባባል ሁኔታ ማለት ነው ሲባል ወዳጅና ጠላቴን እለይበታለሁ ይላል የሀገራችን ሰው ማለት ነው። طيب فأذن رسول الله الناس بتوبة الله عز وجل علينا الله እኛ ላይ ተውበት እንደሰጠን ነብዩ ለሰዎች ያሳውቀዋል አለ። ሱብሂ ሰግደው هنا صلى صلاة الفجر ሱብሂን ሶላት በሰገዱ ጊዜ فذهب الناس يبشروننا ሰዎች የሚያበስሩን ሆነው መጡ አለ። እዛ በማዕናሁ ተመስጂድ ወደ ከዕብና ወደ ሂላል ወደ ሙራራ ቤት ሄዱ እያበሰሩና ለ يبشروننا فذهب قبلي قبل صاحبي مبشرون ወደ ጓደኞቼ በኩል አብሳሪዎች ሄዱ አለ። وركض رجل إلي فرس አንድ ሰውዬ ወደ እኔ ፈረስን ጋልቦ መጣ አለ። الركض الجري الشديد በኃይለኛ ሩጫ ማለት ነው። ፈረሱን ጋልቦ በእግሬ በሄድ አይሆንም ፈረሴን ጋልቤ መሄድ ያለብኝ ብሎ በኃይለኛ ሩጫ وسعى ساع من أسلم ከአስለም ጎሳዎች የሆነ ሯጭ ሮጣ አለ። በዛው በፈረሱ ነው። قبلي ወደ እኔ በኩል አለ፣ ወደ እኔ በኩል ሩጫ። ከዛ ግራ ሲገባው አሁንም የግዴታ እዛ እስከምደርስ አይሆንም አለ። وأوفى على الجبل ጋራ ላይ ዘለቀ። وكان الصوت أسرع من الفرس ከፈረሱ ድምፁ የራቀ ተቀደ የሯጭ ነው አለ። أسرع ተቻኳይ የሆነ ነው አለ። فلما እሱም እንግዲህ አበሰረው ማለት ነው ባጭሩ። فلما جاءني الذي سمعت صوته يبشرني ድምፁን የሰማሁት ሰውዬ የምስራች ሊለኝ እኔ ጋር በመጣ ጊዜ አለ نزعت له ثوبي فكسوتهما إياه ببشارته። ያስቀረው ምንድነው? ما فعل كعب بن مالك ሲሉ ነብዩ صلى الله عليه وسلم حبسه برداه والنظر في إطفاء አዲስ ልብስ ለብሶ እሷን እያጣፋ ሽንጥና ሽንጥ ማያት ነው ያስቀረው ብለዋል ነበር አይደል? المهم ያው እዛ ሙዓዝ ነው አይደል? بئس ما قلت ያለው والله لا نعلم فيه إلا خيرا ብሎ ረድ አድርጎለታል።
ዞሮ እነዛ ልብሶቹን ሰጠው ለዛ ሰውዬ ማለት ነው። طيب እነዚህ አዲሶቹ ልብስ የተባሉትን
እዛ ላይ የተጠቀሰው አንድ ልብስ፣ እዛ ላይ የተጠቀሰው ኩታ ብቻ አይደለም፣ አንድ ልብስ አይደለም፣ ቡርዳ።
አበሳሁ ቡርዳሁ ነው ያለው፣ ቡርዳሁ ነው ያለው፣ ቡርዳሁ ነው ያለው፣ ምንድን ነው ያለው? ቡርዳሁ ነው ያለው አይደል? ሁለት ማለት ነው ቡርዳ ከሆነ ያለው። طيب መለስ ብለህ አይ ፈከሰውቱሁማ ኢያሁ አለበስኩት አለሱን ቢቢሻረቲሂ እኔን ስላበሰረኝ፣ ቢቢሻረቲሂ እኔን ስላበሰረኝ። طيب والله አለ በአላህ እምላለሁ ማ አምሊኩ ገይረሁማ የውመኢዚን አዲስ ለማለት ነው። አዲስ ልብስ ከእነሱ ሌላ ምንም አልመለክም። አዲስ ብላችሁ እንትን በሉታል። ያማ ሮጌ ምናምን ይኖረዋል። طيب ምንም የለኝም አለ የመለኩ ሌላ ከነሱ ሌላ አዲስ ልብስ። አይ ሰው ጋር ሲመጣ አዲስ ልብስ ነው የሚለበሰው፣ አሮጌ ልብስ አይለበስም። አዲስ ልብስ ሊዋስ ነው ከሰው አዲስ ልብስ። ምክንያቱም ሰው ሲመጣ ሐታ ኢር ላይ እንኳን ታስታውሱ ከሆነ ያኒ ጅልባብ ከሌለን ውጭ ስንወጣ የምንለብሰው ሲሉ ሴቶች لتلبسها جارتها من جلبابها ተዋስ እያሉ ያሉበት ሁኔታ ይኖራል። ከዛ አንፃር ነው። በተለይ ሰው እየተሰበሰበ እንግዲህ እየመጣ መሳሰል ነገር ስለሆነ ለነብዩ ሰለላሁ ዐለይሂ ወሰለም እነ ዑመር እንደው ጧሪድ የሚባል ሰውዬ መስጂድ በር ላይ ሲሸጥ ልብስ እንደው لو اشتريتها ሁላ لتلبسها يوم الجمعة وللوفد إذا قدموا عليك ብሎ የተናገሩበት ሁኔታ ከት ልብስ እንግዲያ ሲመጣ የጁምዓ ቀን የሚለበስ ተዛ ጀምሮ እንደው ማስቀመጥ ሁኔታ አለ እንጂ ተዚህ ሁኔታ ሲታይ ጭራሽ ራቁቱን ነው ማለት አይደለም። አዲስ ይገዝቷል፣ ያኛውን እንዴት አድርጎት አሮጌ ይኖራል ላቡት። واستعرت ثوبين ሁለት ልብሶች ተዋስኩኛል አዳዲስ فلبستهما ለበስኳቸው አለ። ያው እንግዲያ ስለመጣ طيب وانطلقت أتأمم رسول الله ሰው ወደ እሱ ሲመጣ እሱ ደግሞ ነብዩ ይብሱብኛል ብሎ ወደ ነብዩን አስቤ ፈተለካለ ልሄድ ነው በቃ خلاص ወደ ነብዩ ጋር ነብዩን አስቤ ሄድኩ አለ። يتلقاني الناس فوجا فوجا ጀምዓ ጀምዓ የሆኑ መንገድ ይገናኙኛል አለ ሰዎች ጀምዓ ወደ እሱ ቤት እየመጡ እሱ ወደ ነብዩ እየሄደ يهنئونني ያበስሩ ይጀምራል የምስራይ እያሉ አለ بالتوبة በተውበት ويقولون لي لتهنيك توبة الله عليك አላህ ተውበት ባንተ ላይ ደስ ትበልክ የምስራይ እንኳንም አላህ ተውበትህን አመጣልክ እንኳን ተቀበለክ እያሉ ይሉኛል አለ። حتى دخلت المسجد መስጂድ እስከገባሁ ድረስ فإذا رسول الله የሆነ ችግር ደርሶበት ያ ችግር ሲወገድ ሰውየን ሄዶ እንኳን ደስ አለህ ብሎ ማስደሰት እንዳለ ከዚሁ የምንረዳበት ሁኔታ እግር መንገድ ይጠቁማችኋል። طيب ከዛ ነብዩ አለ መስጂድ ስገባ جالس حوله الناس ቁጭ ብለዋል አለ ዙሪያቸውን ሰው ሆኖ فقام طلحة ابن عبيد الله رضي الله عنه يهرول ጠልሃ እንደው እኔን ሲያየኝ አለ እየሮጠ ተነሳ አለ حتى صافحني وهنأني እስተዘየረኝ ድረስና የምስራች እስካለኝ ድረስ والله ما قام رجل من المهاجرين غيره አለ። እዛ ላይ ሙዓዝ ሲታማ መልሶለታል። ሙዓዝ ኢብኑ ጀበል ሐሜትን። እዚህ ደግሞ ያው ጦልሃ ሮጦ ተንስቶ ዘየረው። ቆሞ የዘየረውን ሰው በቃ አይረሳትም ነበር። ለጦልሃ كان كعب لا ينساها لطلحة قال كعب كعብ ብሎ አለ فلما سلمت على رسول الله እስከዛሬ ሰላምታ ሲል هل حرك شفتيه برد السلام أم لا እያለ እየሰረቀ ነበር የሚያየው ነብዩን ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ሲላቸው አሁን خلاص قال وهو يبرق وجهه من السرور ተደስታ የተነሳ ፊታቸው እያበራ አለ أبشر بخير يوم مر عليك منذ ولدتك أمك። الله أكبر። እናትህ ከወለደችብህ ቀን ጀምሮ እስከ ዛሬ ድረስ ካለፈ ቀን ሁላ በላጭ በሆነው ቀን የምስራች ያሉኛል። የዛሬው ቀን ተተወለድክ ጀምሮ እስከ ዛሬ ቀን ድረስ ካለፈ ቀን ሁላ የተሻለው በላጭ የሆነው ቀን ዛሬ ነው፣ አብሽር አሉኛል። አላሁ አክበር። ይሄ ትልቅ ብስራት ነው ማለት ነው። እንግዲህ ምንድነው እሱ ምን ትልቅ አደረገው ቢባል እናትህ ከወለደችብህ ቀን ጀምሮ እስከ ዛሬ ድረስ ካለፈ ቀን ሁላ በላጭ በሆነ ቀን ሲባል ወንጀሉ የተራገፈበት ቀን ነው። ጥፋቱን አላህ የተቀበለበት ቀን ነው። ኃጢአቱ የወደቀበት ቀን ነው። አላህ ዘንድ ተወዳጅ ለቀድ ረዲየላሁ እንትን ወዐለ ሰላሰቲ الذين خلفوا حتى إذا ضاقت عليهم الأرض بما رهبت وضاقت عليهم أنفسهم إلى آخر الآية። يعني እንግዲህ አላህ ተቀበላቸው ቀን ከመሆኑ የተነሳ ትልቅ የሆነ ቀን ያ ቀን ነው ማለት ነው። ኢዘን ለማንም ሰው ትልቅ ቀንክ የትኛው ቀን ነው ተብሎ ቢባል መቁጠር ያለበት ቶበት አድርጎ ቶበቱ ተቀባይነት ያለበት ቀን የሚያውቅ ከሆነ ማለት ነው። የሚያውቅ ከሆነ ያንን ቀን። طيب فقلت أمن عندك يا رسول الله من عند الله በላጭ የሆነ ቀን አንተ ላይ ካለፈው ሁላ የዛሬ ቀን ያልከው በሱ ቀን ተበሰር ያልከኝ ከአላህ ወይስ ካንተ ነው? አይ ከአላህ ከሆነ እንጂ የሚያስደስተኝ ካንተ ካልሆነ አንተማ እስከ ዛሬ አኩርፈኸኛል ነው። አሁንም አይታወቅም አላህ እንትን ሊልህ ይችላል ነው ነገሩ። ልክ እንደምን ቢጤ ነው። ልክ አይሻ ረዲየላሁ ዐንሃ ዝሙት ሰርታለች ተብላ በሶፋን ኢብኑ ሙዓጠል ሱለሚ ሱመ ዘክዋኒ በታማኝ ጊዜና አብዱላህ ኢብኑ ኡበይ ኢብኑ ሰሉል ያ ሙናፊቁና መሳሰሉ ሲያሟት المهم ረጅም ጋር ወራት ተቀመጠች። ከወር አካባቢ እንደውም ተዛ ጨመር ያደረገ እዛ በኋላ ነብዩ ጋር መተው ቤቷም ሄዳ ለአኺሪሂ ቁርአን ወርዶ ታበቃ በኋላ ንጹህ መሆኗ ከታወቀ በኋላ ማለት ነው ቤተሰቦቿ ቁሚ ኢላ ረሱልላህ ፈረጃው መጣ አይደለም እንዴ ወደ ነብዩ ቁሚ አሏት። ነብዩን ተነሽና ዘይሪ አሏት። ፈረጃው ስለመጣ ላ ወላሂ ላ አቁሙ ኢላ ረሱሊ ወላ አህመዱ ኢላላህ አለች። እስከ ዛሬ እሱማ ከነገሩ ሳይብራራለት ቀርቶ ዝም ብሎ አልነበረም እንዴ? ወደ መሐመድማ አልቆምም አላህንም እንጂ ሌላ አላመሰግንም አለች። እሱ ነው አላህ መፍትሄውን ያመጣው። ተመሳሳይ ነገር ነው እዚህ ከአላህ ወይስ ካንተ ነው ሲል የጠየቀው ማለት ነው። ማ ከዕብ ኢብኑ ማሊክ قال لا بل من عند الله عز وجل አሉ ነብዩ ሰለላሁ ዐለይሂ ምን ተኔ ነው ከአላህ ነው እንጂ አሉት። وكان رسول الله صلى الله عليه وسلم إذا سر استنار وجهه ሲደሰቱ ፊታቸው ያበራል። حتى كأن وجهه قطعة قمر የጨረቃ ቁራጭ يعني الله أكبر በጣም ከማብራቱ የተነሳ የጨረቃ ቁራጭ ጨረቃ ይመስላል ማለት ነው። ስላራቀን ጨረቃ። وكنا نعرف ذلك منه ሲደሰቱ ነብዩ ፊታቸው በማብራቱ እናውቃለን አለ። فلما جلست بين يديه የጀነት ሰዎችም تعرف في وجوههم نضرة النعيم ይላል ጀነት ውስጥ። እዚህም ዱንያ ላይ አንድ ሰው ጥቁር እንኳን ቢሆን ያኒ የሚያስደስተው ነገር እንትን ሲል ፊቱ ቦግ ነው የሚለው ሆነ በቃ ይነበባል ፊቱ ላይ ባጭሩ ማለት ነው። طيب سيماهم في وجوههم من أثر السجود እያለ እዛ አላህን የሚፈሩ ሰዎች ፊታቸው ላይ ተሱጁድ አላህን ተማምለካቸው ተመስገዳቸው የተነሳ ምልክት አለ ፊታቸው ላይ ብሏል። ይሄ ማለት ይጠቁራል ወይም ደግሞ ይቆስላል ማለት አይደለም። ያኒ ኑር በሃ ደስታ ብርሃን ይታያል ፊታቸው ላይ እንደ አይነት ሁኔታ ይኖራል። طيب فقلت يا رسول الله فلما جلست بين يديه ፊት ለፊታቸው በተቀመጥኩ ጊዜ አለ قلت يا رسول الله አላህ መልእክተኛ ሆይ አልኳቸው አለ إن من توبتي ከተውበቴ ጭምር ነው أن أخلع من مالي ገንዘቤን ልሰጥ ከገንዘቤ እጄን ውልቅ ላረግ صدقة إلى الله وإلى رسوله ለአላህ ለረሱል ብዬ ልሰጠው አላቸው። لله ولرسوله ብዬ لنصرة دين الله ولنصرة ما جاء به رسول الله እሱ በዛ እንዲውል ገንዘቤ እኔ ምንም ባዶ ዜሮ ልቀር አላቸው። فقال صلى الله عليه أمسك عليك بعض مالك አሉት። ከፊል ገንዘብህን ያዝ አሉት። ገንዘብህን ሙሉ በሙሉ አትስጥ፣ እንዲሁ تجعل يدك مغلولة إلى عنقك ولا تبسطها كل البسط فتقعد ملوما محسورا ብሏል አላህ። ያኒ ስስታምም መሆን የለበትም አንድ ሰው ሙሉ በሙሉ አንድ ጊዜ መስጠትም የለበትም። በመካከል ሁኔታ ነው። طيب إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما ሲል እንደተናገረው ማለት ነው። طيب بعض مالك ያዛሉኝ አለ فهو خير لك ይሻልሃል አሉኝ አለ ይሻልሃል ለአንተ። فقلت إني أمسك بسهمي الذي بخيبر ተኸይበር የማገኘውን ዕጣዬን ይዛለሁ አልኳቸው አለ። وقلت يا رسول الله صلى الله عليه وسلم إن الله تعالى إنما أنجاني بالصدق አላህ ነጃ ያወጣኝ እኮ በእውነት ነው አልኳቸው አለ። وإن من توبتي ከተውበቴ ጭምር ነው አሁንም አልኳቸው አለ። ወደፊት ألا أحدث إلا صدقا ما بقيت በህይወት እስካለሁ ድረስ እውነትን እንጂ ሌላ ላላወራ ከተውበቴ ጭምር ነው። ወደፊት ቃል የማደርገው የሆነ መስፈርቴ ነው። والله ما علمت أحدا من المسلمين አላውቅም አንድም ከሙስሊሞች أبلاه الله يعني أنعم الله عليه አላህ ጸጋ የዋለለት የሆነ أبلاه الله تعالى في صدق الحديث እውነት ወሬ ተናግሮ منذ ذكرت ذلك ለነብዩ ከተናገርኩ ጀምሬ منذ ذكرت ይህን ተተናገርኩ ጀምሬ لرسول الله صلى الله عليه وسلم ለነብዩ أحسن مما أبلاني الله تعالى አላህ ለኔ ከዋለልኝ ውለታ የተሻለ እውነት ተናግሮ ጸጋ የዋለለት ሰው አላውቅም አለ። الله أكبر። ለነብዩ እውነት ከተናገርኩ ጀምሬ እዛሬው ቀን ድረስ አላህ የዋለልኝ ውለታ እኔ ነኝ የማውቀው ነው። ምክንያቱም ከመስጊድ ያልቀረም ኸይር ስራ ብዙ ነገር እንትን ብሏል። ያንንም ተገሳን ንጉስ የመጣ ደብዳቤም ተንኮል እንዲሆን አውቋል። መቅደዱ ራሱ ማቃጠሉ ያ ሁላ ምንድነው? من النعم التي من الله عليه أنعم الله عليه አላህ ከዋለለት ከሆነው ጸጋ አንደኛው ነው ማለት ነው። طيب والله ያለ እንደገና ከኒዕማ ውስጥ አንዱ شوف ما تعمدت كذبة ውሸትን አላሰብኩም منذ قلت ذلك لرسول الله إلى يوم هذا። ወስዋስ ሐማስ አድርጎ የለም ወይ ተበኒ ሰለማ ሰው ተከተለውኝ ተሳነህ እንዴ ምክንያት ለማቅረብ ለነብዩ ሙኸለፎች ወደ ኋላ የቀሩት ዑዝር እንዲያቀሩ ለወንጀልህ የነብዩ እስትግፋር ይበቃህ ነበር ሲሉ فما زالوا يؤنبونني حتى يعني እስታሰብኩ ድረስ ተመልሼ ነፍሴን ላስዋሽ ብሎ አልነበረም እንዴ? ወስዋስ እንጂ አዝም የለውም። እዚህ ተዓሙድ ነው ያለው። የተረዳችሁም መሰለኝ። ይጋጫል ብላችሁ ጭራሽ እንዳታስቡ። وإني لأرجو أن يحفظني الله تعالى فيما بقي يعني من عمري ከእድሜ በቀረው አላህ እንዲጠብቀኝ ተስፋ አለኝ።
ያንን መጀመሪያ ቃል ሳይገባላቸው መጀመሪያ ሊያፈረጀ እስልምና ነው።
አይደለም ለነብዩ ከተናገርኩ ጀምሬ እስከ ዛሬ ድረስ ውሸት አላሰብኩም። የተናገረው ዑዝር የለኝም እኔ ሁለት አለኝ ካብታም ነኝ ጠንካራ ነኝ ብሎ ተተናገረ ወዲህ አይደለም እንደ ያን ነገር እንትን ያሰበው። طيب وقال الله ብሎ አለ ከዕብ فأنزل الله تعالى الله ብሎ አለ አላህ ወረደ لقد تاب الله على النبي ምን ወንጀል አላቸው ነብዩ አለ عفى الله عنك لما أذنت لهم حتى يتبين لك الذين صدقوا وتعلم الكاذبين እውነታሞቹና ውሸታሞቹ ግልጽ ሳይሆን ወህይ መጥቶ ዑዝር ሲያቀርቡ ለመቀበልክ ጥፋት ነውና እሱን አውፍ ብያለሁ ነው ነገሩ። ያ ነው የነብዩ ሰለላሁ ዐለይሂ ወሰለም ለቀድ ታበ الله على النبي ያለው። والمهاجرين والأنصار የሙሃጅሮችና የአንሷሮችንም الذين اتبعوه في ساعة العسرة በሙቀት በረሃብ በችግር በውሃ ጥም ሊገለን ነው የሚል ሐሳብ አድሮባቸው ነበር። እነዚህም ላይ እነሱንም ተቀብያለሁ እያለ ነው። በሰዓት العسرة የተከተሉ የሆኑ ሙሃጅሮችና አንሷሮችንም ተውበት ተቀበል حتى بلغ إنه بهم رؤوف رحيم وعلى الثلاثة አለ የሶስቶቹንም ከዕብ፣ ሂላል፣ ሙራራ እነዚህን وعلى الثلاثة አለ الذين خلفوا ተዝህ ተነሱ ተለያ ላይ ሂዱ አላህ እስከሚፈርድላችሁ ድረስ ተብለው የተባሉ خلفوا ማለት ፋይላቸው ወደ ኋላ የተንጓደዱ የሆነ የነሱ ፋይል ወደ ኋላ የተደረገ የሆነ ማለት ነው። የተረዳችሁም መሰለኝ እንጂ አለያ ተዘመቻ የቀሩ እንዳትሉ። خلفوا ማለት ጉዳያቸው ወደ ኋላ የተደረገ መፍትሄው ከአላህ ከላይ ፍርድ ቤት እስከሚመጣ ፍርዱ እኛ የእናንተን ፍርድ አናይም ተብለው የተባሉ ማለት ነው ባጭሩ። خلفوا طيب حتى ضاقت عليهم الأرض بما رهبت حتى بلغ اتقوا الله وكونوا مع الصادقين እስከሚለው ድረስ። قال كعب والله አለ በአላህ እምላለሁ ما أنعم الله علي من نعمة እኔ ላይ አላህ ጸጋን አልዋለም አለ ከጸጋ እኔ ላይ ኒዕማን አልዋለም ቀጡ ጭራሽ بعد إذ هداني الله للإسلام ወደ እስልምና አላህ ከመራኝ በኋላ أعظم ትልቅ የሆነ في نفسي በኔ ለኔ አለ في نفسي በኔ ልብ ውስጥ من صدق رسول الله صلى الله عليه ለነብዩ እውነት ከመናገር የበለጠ ትልቅ እኔ አልዋለልኝም አለ። ይሄ ነው እኔ ለኔ ትልቅ እኔ የማምለው በኔ አስተሳሰብ አለ። ألا أكون كذبته የዋሸኋቸው ሆኜ فأهلك كما هلك الذين كذبوا የዋሹ ሰዎች እንደጠፉ ተጠፉ ሰዎች ሳልሆን እውነት ተናግሬ መዳኔ ከዚህ የበለጠ እኔ የዋለልኝ ኒዕማ አለ ብዬ አላስብም አለ። إن الله تعالى قال للذين كذبوا አላህ سبحانه وتعالى ለነዛ ለዋሹ ሰዎች አሉ ይህን أنزل الوحي ወሕይን በዋረደ ጊዜ شر ما قال لأحد ለማንም ያላለው የሆነ መጥፎ ተናገረ። فقال الله تعالى سيحلفون بالله لكم إذا انقلبتم። شوف ገና አስቀድሞ ነግሯቸዋል። አላህ ይምላሉ ለእናንተ በተመለሳችሁ ጊዜ إليهم ወደ እነሱ ተዘመቻው ለምን لتعرضوا عنهم እንዲተዋቸው አለ ተነሱ እንዲታገሉ فأعرض عنهم ተዋቸው፣ إنهم رجس ቆሻሻ ናቸው። ومأواهم جهنم መኖሪያቸው ጀሃነም ነው። جزاء بما كانوا يكسبون ሲሰሩት በነበረ ጸያፍ ስራቸው ምንዳ ሲሆን ይሄ። يحلفون لكم ይምላሉ ለእናንተ لترضوا عنهم ከነሱ እንድትወዱ፣ فإن ترضوا عنهم ከነሱ ብትወዱ እናንተ فإن الله لا يرضى عن القوم الفاسقين የሚለውን አላህ ወረደ አለ። طيب قال كعب بن مالك አለ كنا خلفنا أيها الثلاثة እኛ ሶስት ሰዎች ወደ ኋላ ተደረግን አለ። عن أمر أولئك الذين قبل منهم رسول الله حين حلفوا له በማሉላቸው ጊዜ ነብዩ ከተቀበሏቸው ሰዎች እኛ ወደ ኋላ ተደረግን አለ። فبايعهم ሙባይዓ አደረጓቸው፣ واستغفر لهم እስትግፋር አደረጉላቸው ለነሱ፣ እኛን ግን ወደ ኋላ አስቀሩና አለ። وأرجع رسول الله صلى الله عليه يعني أخر أمرنا የእኛን ነገር ወደ ኋላ አደረጉት አለ። حتى قضى الله تعالى فيه بذلك በዚህ የላይ ፍርድ ቤት እስተፈረደው ድረስ አላህ ብይኑን እስከሰጠ ድረስ ማለት ነው። قال الله تعالى وعلى الثلاثة الذين خلفوا አለ። وليس አይደለም الذي ذكر الله የወሳው مما خلفنا መቅረታችንን ተኸሉፈና መቅረታችንን አይደለም፣ ተኸሉፈና መቅረታችን አይደለም عن الغزو ተዘመቻ እንግዲያስ وإنما هو تخليفه ሙሐመድ صلى الله عليه وسلم ወይም አላህ ወደ ኋላ ማድረጉ ነው። إيانا እኛን وإرجاؤه أمرنا የእኛን ነገር ወደ ኋላ ማንጓደዱ ነው። عمن حلف له ከማለላቸው واعتذر إليه ምክንያት ተቀረበ ማለት ወደ እሳቸው ምክንያት ታቀረበ ሰው የኛን ወደ ኋላ ማድረጋቸው ነው የተሻበት አለ። فقبل منه ተሱ የተቀበሉ ዑዝር ሲያቀርብ ተተቀበሉ ሰው የኛን ወደ ኋላ ማድረጋቸው ነው የተሻበት ወይም የተፈለገበት ይህ ነው። متفق عليه. وفي رواية أن النبي صلى الله عليه وسلم خرج في غزوة تبوك يوم الخميس ነው የወጡት ተቡክ ዘመቻ ቀን ከሂጅራ ዘጠነኛ ዓመት የተከናወነ እንደሆነ ሰልፈናል። وكان يحب أن يخرج يوم الخميس ሐሙስ ቀን መውጣት ይወዳሉ ሰፈር ነብዩ صلى الله عليه وسلم። في رواية وكان لا يقدم من سفر ነብዩ صلى الله عليه وسلم ከሰፈር አይመጡም إلا نهارا في الضحى الضحى ወቅት ላይ ቀን እንጂ አይመጡም። فإذا قدم بدأ بالمسجد ነው እንደመጡ መስጂድ ነው የሚገቡት። فصلى فيه ركعتين ثم جلس فيه ለምን ወደ ኋላ የቀሩት ሰዎች መጥተው ዑዝር እንዲያቀርቡና እንዲምሉ ምክንያት እንዲያቀርቡ ማለት ነው። ወአነቢ طيب የለም እንደ እናንተ ወደ ሐዲስ ነው ቀጥታ የገባው قوله كذا እያለ የሚለው ነገር የለም። طيب وأنا أبي نجيد بضم النون وفتح الجيم ከአቢ ኑጀይድ ከወራ ስሙ ዕምራን ብን الحصين ይሆናል ስሙ الخزاعي رضي الله عنهما أن امرأة من جهينة ከበኒ ጁሃይና የሆነ ሴትዮ أتت رسول الله صلى الله عليه وسلم ዘንዳ መጣች። وهي حبلى من الزنا ከዝሙት አርግዛ መጣች። እሷ ዝሙት ሰርታ አርግዛ መጣች። ሴትዮዋ ስትመጣ فقالت يا رسول الله صلى الله عليه وسلم አለች أصبت حدا فأقمه علي ዝሙት ሰርቻለሁኝ በላያ ላይ አቁመው አለች። አግብታ የምታቅራት ተቀጥቅጣ ነው የምትገደለው። فدعا نبي الله صلى الله عليه وسلم وليها ነብዩ ወልዩዋን ጠሩ። قال أحسن إليها አሉት። መልካሙ አለላት። فإذا وضعت فأتيني በወለደ ጊዜ አንጣልኝ አሉት። ففعل ሰራ ያ ወልዩዋ መልካሙ አለላት ሰወልድ ይዞላቸው መጣ። በሌላ ዘገባ حتى يستغني الولد ልጁ ሳይብቃቃ አይሆንም አሉ። ምግብ መብላት አለበት ማን ሊያሳድገው አሉ። እኔ ያለሁ አሁንም እንከባከባለሁ አላቸው። ሲያርግ ልጁ ይዘህን አሉት። ይዞ ወደ እሷን ጡስ ማለት እየጠባ ምግብ መብላት ሲጀምር በእጁ ላይ ቂጣ ይዞ አቅፋው ይዛ መጣች። እዛ ይኸው استغني الولد يا رسول الله عن اللبن ቂጣ ይዟል በእጁ አለቻቸው። እዛ በኋላ ማን ያሳድጋል አሁንም ይሄን ልጅ አሉ። ያ ሶሃባ እኔ አለ አሁንም አለሁ አለ። فأمر النبي صلى الله عليه وسلم فأمر بها نبي الله صلى الله عليه وسلم መልእክተኛው በሷ አዘዙ። فشدت عليها ثيابها እንዳትገላለጥ ልብሷ በሷ ላይ ተከናነበ ታሰረ። ከዛ ثم أمر بها فرجمت አዘዙ ተቀጠቀጠች እስከ ሞተች ድረስ። ثم صلى عليها ታጠበችና ጀናዛ ሶላት ተተከፈነች በኋላ ሰገዱባት። ሊሰግዱ ሲቆሙ قال له عمر تصلي عليها يا رسول الله وقد زنت አለ። በቁርጥ ዝሙት ሰርታ ተቀጥቅጣ ተገላ አስቀያሚ ስራ ሰርታ ትሰግዳለህ እሷ ላይ አላቸው። قال لقد تابت توبة አሉ ነብዩ صلى الله عليه وسلم። በቁርጥ ተውበትን ተውብታለች። لو قسمت بين 70 من أهل المدينة لوسعتهم ለመዲና ሰዎች ለሰባ ቢታደል የተወበተችው የሚበቃ የሆነ ቶበትን ቶብታለች አሉት። ይበቃቸዋል ለሰባ ሰው ለመዲና ለዛውም ለሙናፊቅ እያሉ ይላሉ ዑለሞች። وهل وجدت أفضل من أن جادت بنفسها لله عز وجل ላላህ ብላ ነፍሷን ለመሞት ተለገሰች የበለጠ ከሷ የበለጠ የምታገኘው አለህ አሉት። የለም አሉ። ትልቅ ቶበተኛ ነች ነው። رواه مسلم። ስለዚህ الحدود كفارة ሐዶች የዱንያ ሐዶች ለምሳሌ ጠላ ጠጥቶ ቢገረፍ፣ ዝሙት ሰርቶ ሐድ ቢደረግበት፣ ያው ሰርቆ እጁ ቢቆረጥ ወዶ እስከመጣ ድረስ ሁዱድ ከፋራ ለመሆኑ ቶበትም ተቀባይ ነው። የአኺራንም ያብሳል የዱንያም ወዶ እስከመጣ ድረስ የዱንያ ማለት ያው ቶበቱ ተቀባይነት መኖሩን ግልጽ የሚያደርግ የሆነ ነው። طيب رواه مسلم ሐዲሱን ኢማም ሙስሊም ሶሂሃቸው ላይ ዘግበውታል ወይም አውርተውታል ነው። ይዘን ዝሙት አንዲት ሴት ታረገዘ ምስክር አንጪ አትባልም። ተዝሙት ባል የሌላት ሆና ስወልድ ነው ቅጣት የሚደረገው መውለዷን ብቻ ሳይሆን ልጁ ተወተት ሲብቃቃ። ሌላኛ ከሌላ ራሱም ካመነ ዝሙት ሰርቻለሁ ካለ እሱም ይሆናል ምስክር አምጣ ይባላል። ما لم يكن به يعني شيء في عقله እብደት እስከሌለው ድረስ ህፃን እስካልሆነ ድረስ ማለት።